የተከበራችሁ የአናንያ የመጽሐፍ ቅዱስ ኮሌጅ ተማሪዎች እንደምን ከርማችኋል? ሰላም ለእናንተ ይሁን። እኔ ፓስተር ሙሴ በላይነህ ነኝ። የ servant leadership course እኔ የምሰጣችሁ ክፍል አንድን ባለፈው ጊዜ አብረን ተምረን ነበረ። በዋናነት ሶስት ዋና ዋና ሀሳቦችን ለመተው ሞክሬያለሁኝ። ዛሬ ደግሞ ከዛ በመቀጠል የሚጠቅሙንን ዋና ዋና ሀሳቦችን እንመለከታለን። እንግዲህ አመራር በጣም ሰፊ ነው፣ ደስ የሚል ሀሳብ ነው። እግዚአብሔር እንግዲህ ይረዳናል። በዚህም ኮርስ ውስጥ እንግዲህ ብዙዎቻችሁ ወደ ጤናማና ጠንካራ የአመራር ቦታ ውስጥ ትመጣላችሁ ብዬ ተስፋ አደርጋለሁኝ። እግዚአብሔር ደግሞ በዚህ ጸጋ ይባርካችሁ። ዛሬ እንግዲህ የአመራር አይነቶችን ደግሞ አብረን እንመለከታለን። የ servant leadership፣ organizational leadership እና transformation leadership ወይንም አገልጋይ መሪነት፣ አደረጃጀታዊ መሪነትና transformational አመራራዊ ባህሪ የሚሉትን ሶስት ለውጥ ተኮር በሚለው ልንተካው እንችላለን። ሶስተኛውን እነዚህን ሶስትና መሰል ሀሳቦችን አብረን እንካፈላለን። እንግዲህ ባለፈው ጊዜ ተማሪዎች ለመናገር እንደሞከርኩት አገልጋይ መሪነት የሚለው ሀሳብ ከጌታችን ከኢየሱስ ክርስቶስ የአገልግሎት ሁኔታ ጋር በጣም የተያያዘ ነው። አንድ አገልጋይ boss ወይንም አለቃ ሳይሆን አገልጋይ፣ መሪነቱን ሳይለቅ ግን አገልጋይ መሪ ነው መሆን ያለበት። አገልጋይ መሪ ማለት ምንድን ነው? ጌታችን ኢየሱስ ክርስቶስ ካስተማረን መካከል አንደኛው እንግዲህ እግራቸውን እያጠበ ደቀ መዛሙርትን ያስተምራቸው ነበረ። በመካከላቸው እየተገኘ ያስተምራቸው ነበረ። አብሮ እየበላ አብሮ እየጠጣ ያስተምራቸው ነበረ። አብሮ እያሳለፈ ያስተምራቸው ነበር እና ሕይወቱም ባህሪውም አገልግሎቱም በመካከላቸው የሚገለጥ ነው። እና በነገራችን ላይ በቤተ ክርስቲያን አመራር ውስጥ distance leadership የለም። Distance leadership ማለት ምንድን ነው? በሞባይል መምራት፣ በ social media ግብአቶች መምራት፣ ይሄ ጤናማ የአመራር ደረጃዎች አይደሉም። ምክንያቱም አንዳንድ ባደጉ አገሮች ውስጥ በካሜራ የሚመሩ አሉ፣ በ Zoom የሚመሩ አሉ። ነገር ግን church ሲሆን ግን ተገኝተን በ presence ኣችን በመገኘታችን የምንመራው ነው። ይህን የምንማረው እንግዲህ ከጌታችን ከኢየሱስ ክርስቶስ የአገልግሎት አካሄድ ነው። አብሯቸው ነበር የሚያሳልፈው። ለዚህም ነው እንግዲህ ምሳሌነትን የያዘ ነው የምንለው። አወጣጡ፣ አኗኗሩ፣ አገባቡ፣ እያንዳንዱ ሁኔታ ምሳሌነትን የያዘ ነው እና መሪነትን በምናስብበት ጊዜ ምናልባትም ይህን የምትከታተሉ ከአናንያ የመጽሐፍ ቅዱስ ኮሌጅ ውጪም ያላችሁ የክርስቶስ ቤተሰቦች አመራር ምሳሌነትን ይጠይቃል እና መጠየቅ አለብን። ጌታችን ኢየሱስ ክርስቶስ በጣም ጥሩ አይነት ጥያቄዎች፣ evaluation ጥያቄዎች ይጠይቅ ነበር። ሰዎች ስለ እኔ ምን ይላሉ አለ እና አንደኛው የኢየሱስን አገልግሎት የአመራር ደረጃውን ከፍ የሚያደርገው ግብረ መልስ ፈላጊ ነው። እኔን ማን ይሉኛል? ያውቁኛል ወይ? ይኸው እየሰበኳቸው ነው፣ እያስተማርኳቸው ነው፣ ከእናንተ ጋርም ይኸው እየደከምኩ ነው ያለሁት እና ግን ህዝቡ ግን ስለ እኔ ምን ያክል ያውቃሉ፣ ማን መሆኔን ያውቃሉ ሲል ታስታውሳላችሁ። በማቴዎስ ወንጌል ላይ ነው የተጻፈልን። አይ አንተ ሙሴ ነህ ይላሉ፣ አንዳንዶቹ ደግሞ ኤርሚያስ ነህም ይላሉ። ኧረ አንዳንዶቹ ደግሞ ከነቢያት አንዱ ሳይሆንም አይቀርም እያሉ ሲያሙክ ሰምተናል። ማቴዎስ ምዕራፍ 16 ከቁጥር 13 ጀምሮ እና ከዛ በኋላ እሺ ከነቢያት አንዱ ነው ብለውሃል ሲሉት፣ እሺ ጥሩ፣ እነሱ ይሄን ያክል ግምታዊ ሀሳብ ካመጡ እናንተስ እኔን ማን እንደሆንኩ ትላላችሁ አላቸው ይላል ቁጥር 16 ላይ። እና ወዲያውኑም ጴጥሮስ መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለው ይላል። እና ከዚህ ውስጥ የምንወስደው ነገር ቢኖር ምንድን ነው? ግብረ መልስ የጠየቀው፣ feedback የጠየቀው ኢየሱስ ክርስቶስ ማን መሆኔን ያውቃሉ ብሎ መጠየቅ ነው። እና አንዳንድ ጊዜ church ውስጥ ስንመራ ሁለትም አጥቢያ ይኖረን፣ ሶስትም አጥቢያ ይኖረን፣ mega church ይኖረን፣ የምንመራው ህዝብ 10,000 ቢሆን 15,000፣ 1 ሚሊዮንም ቢሆን የምንመራው ህዝብ ስለኛ ምን እንደሚል ማወቅ ጥሩ ነው። እና የተሳሳተ አመለካከት ነው የሰጡት። ምክንያቱም ኤርሚያስ ነህ፣ ኢየሱስ ክርስቶስ ኤርሚያስ አልነበረም። ሙሴ ነህ፣ ሙሴ አልነበረም። ከነቢያት አንዱ ነህ፣ እነሱ እንደሚሉት አይደለም። ኤልያስ ነህ፣ no።
ጌታችን ኢየሱስ ክርስቶስ መሲህ ሆኖ በማቴዎስ ወንጌል ላይ ጸሐፊው ማቴዎስ እንደሚገልጽልን የእግዚአብሔር አንድያ ልጅ መሆኑን፣ ንጉሳዊ አገዛዝ መግዛቱን፣ የእግዚአብሔር መንግስት ትኩረት ይዞ በማቴዎስ ወንጌል ውስጥ ማስተማሩን የምናይበት ነው። አንዳንድ ጊዜ ቤተ ክርስቲያን ውስጥ እየኖረ መሪ አይታወቅም። የማይታወቅባቸው የተለያዩ ገጽታዎች አሉና እንደ መሪ እኛ ፋብሪካ እንደሚመራ አይነት ሰው ሳይሆን መኖር ያለብን church ውስጥ እንደ ባለሀብት፣ እንደ farm industry፣ ይሄ የአበባ አከፋፋይ ትልልቅ ሚሊዮነሮች ወይንም ደግሞ እንደ አሜሪካን ሀገር ያሉ celebrity ዎች፣ ትልልቅ actor ኦች፣ የፊልም ተዋናዮች አይደለም የ church መሪዎች። ቤተ ክርስቲያን መሪዎች humble፣ ትሁቶች፣ ከሰው ጋር ተግባቢ፣ ሰው ወዳጆች፣ ቅኖች፣ ሩህሩሆች መሆን ነው ያለብን እና ከኢየሱስ ክርስቶስ የምንማረው ይሄን ነው። አገልጋይ መሪነት የሚለው ይሄ ነው። በአሁኑ ዘመን እንግዲህ እያስተማሩ application መስራት አስፈላጊ ስለሆነ ነው። የቤተ ክርስቲያን የአመራር አይነቶች ግን የ celebrity leadership ን style ይከተላሉ። በጣም ዘመናዊነትን የሚከተሉ ናቸው። ሰውን በካሜራ በመስኮታቸው እያዩ አልፈልገውም እፈልገዋለሁ ብለው የሚናገሩ መሪዎች ያሉበት ዘመን ላይ ነው ያለነው እና በካሜራ ቤታቸው ተቀምጠው ሊሆን ይችላል፣ መኪናቸው ውስጥ ሆነው ሊሆን ይችላል፣ ቢሮአቸው ውስጥ ሆነው ሊሆን ይችላል። ሰው የሚመርጡ እና ይሄ አገልጋይ መሪነትን አያጠቃልልም። ጌታችን ኢየሱስ ክርስቶስ ከድሃው ከበርጤሜዎስ ጀምሮ ሳምራዊቷ ሴት፣ በምንዝርና የነበረችዋን ያቺን ማርያምን ምን ከየትኛው ጋር አልሆነም፣ ያልሆነውን ብትጠቅሱልኝ ይሻላል። ከሁሉ ጋር አምላክ የሆነው ሁሉን የሚችል የእኛ መሪ ትክክለኛ ሞዴላችን ኢየሱስ ይሄን ካደረገ እኛ ማነን ሰው ምንመርጠው? እና አገልጋይ መሪነትን ከኢየሱስ ክርስቶስ ብንማር ጥሩ ነው እና ይህንን ለመጠቆም ፈልጋለሁ። የመጀመሪያ። ሁለተኛው አደረጃጀታዊ መሪነትን የሚከተሉ አሉ፣ organizational leadership። ይሄ ደግሞ ምንድነው? መዋቅራዊ ነው። አብዛኛውን ጊዜ ይሄ የ secular NGO ዎች ውስጥ፣ ትልልቅ ተቋሞች ውስጥ የሚታይ ነው። ድርጅታዊ ነው። በአካሄድ ነው። በቃ እንዳለ structure አለ። Structure ኡ ነው የሚመራው። Structure leadership የሚባል፣ structure leadership ማለት manager if manager ላይ ከተቀመጠ በፍጹም ወደታች አይመለከትም። በቃ ሩቅ ነው፣ በጣም ሩቅ ነው። Transcendent ነው። አይዳሰስም፣ አይጨበጥም። በ organizational leadership ውስጥ ይሄ church ውስጥ apply ከሆነ በጣም ከባድ ነው። Church ቆመን የምንሰብከው የፍቅር ወንጌል ነው፣ የምህረት ወንጌል ነው፣ የጸጋ ወንጌል ነው፣ የደህንነት ወንጌል ነው፣ የዘላለም ሕይወት ወንጌል ስለሆነ የ organizational leadership ን structure የምንጠቀመው የምንወስደው መጽሐፍ ቅዱሳዊ በሆነ ባህሪ ደረጃ structure ያስፈልገናል። Structure አያስፈልግም ማለት ነው። Structure ያስፈልገናል፣ ግን structure ኡ በ servant leadership spirit ውስጥ ሆኖ ነው መስራት ያለበት እንጂ boss ሆኖ፣ ማናጀር ሆኖ፣ top ሆኖ። እና ብዙ አገልጋዮች፣ ብዙ መሪዎች የሚታሙበት በዚህ ዘመን ስልክ ባለማንሳት ነው፣ ባለመገኘት ነው። Untouchable የሆኑ፣ የማይዳሰሱ፣ የማይጨበጡ አሉ። ይሄ የሚከተሉት ምንድን ነው? መዋቅራዊ leadership ነው። መዋቅሩ ምንድን ነው? በቃ ሰውየው ራስ እዛ ጭንቅላት ነው ያለው፣ ዋና assistant አለች። ከዛ ደግሞ sub assistant አለ። የ sub assistant ሌላ assistant አለ። ብቻ የጸሐፊ ስድስተኛ ጸሐፊ ደግሞ የሚኖርበት ሁኔታ አለ። ይሄ በአመራር አይነቶች ውስጥ ለ church advisable አይደለም፣ አይመከርም። ግን የምንወስደው ጥቅማዊ ባህሪያቶች ግን አለ። Structure ያስፈልገናል። አዎ structure ያስፈልገናል በደንብ። ቤተ ክርስቲያን license ም ስናወጣ በፍትህ ሚኒስቴር ብትሉት በ council ኡ ብትሉት structure የሌለው ቤተ ክርስቲያን የለም። ምን ማለት ነው? መዋቅር ያስፈልገናል። ግን መዋቅሩ ለአደራረግ ለአሰራር ነው እንጂ እኛ ልንከተለው የሚገባው leadership servant leadership ነው። አገልጋይ መሪነት፣ የጌታችን ኢየሱስ ክርስቶስን ሞዴል የሚከተል መሪነት። ሶስተኛው ለውጥ ላይ ትኩረት ማድረግ የሚገባው አመራር፣ yes፣ ይሄ ሁል ጊዜ ሽግግራዊ አመራር ተብሎ የሚጠራ ነው። እንግዲህ በመጽሐፍ ቅዱስ ትምህርት ቤት በነበርኩበት ጊዜ የ masters class ኣችን ላይ ያስተማረን አንድ ዶክተር እንዲህ ብሎ ሲናገር አልረሳውም። ሁል ጊዜ ልንከተለው የሚገባ S model የሚባል የአመራር የ transition ደረጃ አለ። S model ማለት ምንድን ነው? S ነው እና ከታች ይጀምርና አንድ ተቋም ወደ ላይ ያድጋል። ወደ ላይ ካደገ በኋላ S ኡ እየጨመረ በሚሄድበት ሰዓት ላይ ዝም ብሎ የሚሄድ ከሆነ S ኡ ሄዶ መልሶ ይዞራል ወደ ታች። ስለዚህ ወደ ላይ ወጥተሃል ማለት ወደ ላይ ወጥተህ ትቀራለህ ማለት ሳይሆን ወደ ታችም ትወርዳለህ። ወደ ላይ ወጥተህ እንድትቀር የሚያደርግህ አንተ ጋር ያለው አንድ S ነው። You have to make another S። እላዩ ላይ another S ከሰራክ ብድግ ብለህ ተመልሰህ ወደ ላይ ትወጣለህ። ያ ማለት ምንድን ነው? አንተ ወጥተህ ከሆነ መልሰህ እንዳትወርድ ሌላ ሰው ሽግግር ላይ ማስቀመጥ አለብህ። አገልጋይ መተካት የሚባለው ላይ ማለት ነው። እና እኔ ከሞትኩ ሰርዶ አይብቀል የሚባል አመራር አለ እዚህ ሀገር። ምን ማለት ነው? እኔ የሚይዘውን ያክል ይዘዋለሁ፣ የምችለውን ያክል እሄዳለሁ። እኔ የምችለውን ያክል ሄጄ እኔ ከሞትኩ በኋላ ለምን አይፈርስም አይነት ተልእኮ የሌለው፣ መጨረሻ የሌለው፣ ጫፍ የሌለው ነው። የቤተ ክርስቲያን አገልግሎት እስከ ኢየሱስ ክርስቶስ ምጽአት ድረስ የሚቀጥል ስለሆነ አንተ ጀምረኸዋል፣ somebody ይቀጥለዋል። ይሄ ግን የሚሆነው ምንድን ነው? ለውጥ አምጪ በሚባለው የአመራር አይነት፣ ለውጥ አምጪ አመራር አይነት ሽግግራዊ ባህሪ ሲይዝ ነው። ወደ ሌላ ሲካፈል፣ ወደ ሌላ ሲሸጋገር፣ ተተኪ ሲያፈራበት ማለት ነው። ተተኪ ማፍራት የሚለው ላይ ምናልባት የሚቀጥለው ሶስተኛው period ወይንም አራተኛው period ላይ እንመለከታለን። ይህኛው የአመራር አይነት ለውጥ አምጪ የአመራር አይነት ተብሎ የሚታወቅ ሲሆን የራሱ የሆነ ሰፊ መርሆች ደግሞ አሉት። ለውጥ አምጪ ዝም ብሎ በአንድ ሌሊት የሚፈጠርም ደግሞ አይደለም። ግን ለውጥ ላይ ያተኮረ አመራር ያስፈልጋል። አገልጋይ መሪነትም ሆኖ መዋቅርን ይዞ ለውጥ አምጪ ሲሆን ነው። ሶስቱንም ይዞ ሲሄድ ነው ውጤታማ ሊሆን የሚችለው። እንግዲህ በክርስቲያናዊ መሪነት ስንል ምን ማለታችን ነው? ክርስቲያናዊ አመራር ስንል መጽሐፍ ቅዱስን ምንጭ ያደረገ አመራር ማለታችን ሲሆን በብሉይም በአዲስም ኪዳን ለዚህ የሚጠቅሙን ገጸ ባህሪያትን ደግሞ መመልከት አስፈላጊ ነው። ምክንያቱም የምንከተለው ክርስቲያናዊ አመራር ከሆነ በክርስቲያናዊ አመራር ውስጥ ልንከተለው የሚገባ pattern ኦች፣ የህይወት ፈለጎች አሉ። መጽሐፍ ቅዱስ እንግዲህ አንድ መጽሐፍ ቢሆንም ሁለት ትልልቅ ኪዳን ደግሞ ያለው መጽሐፍ ነው። ስለዚህ በብሉይ ኪዳን እኔ ብዙ መሪዎች ማውጣት ትችላላችሁ። ለዚህ ትምህርታችን ጠቃሚ ነው ብዬ የማስባቸው ሶስት መሪዎችን አወጣላችኋለሁ። እናንተ መጨመር ትችላላችሁ። አምስት፣ ስድስት፣ ሰባት ብዙ መሪዎች አሉ። ብዙ መሪዎች አሉ። እኔ ግን እንዳው ጊዜ ስለማይበቃን ሶስቱ መሪዎች ብናይ ጥሩ ነው ብዬ አስባለሁ። የመጀመሪያው በመሪነት ክህሎት ውስጥ ልንማርበት የምንችልበት መሪ ሙሴ ነው። ሙሴ የአመራር ብቃቱ የተመሰከረለት የእግዚአብሔር ሰው ነው። ሙሴ የተዋጣለት መሪ በመሆን ለዛሬዎቹ ቤተ ክርስቲያን መሪዎች ሞዴል የሚችል ባህሪ፣ ገጽታ ግንባታ አለው። አመራሩ የተዋጣለት እንዲሁም እንዲሆን ያደረጉ 10 ባህሪያቶች አሉት። ይህንን በዕብራውያን ምዕራፍ 11 እንመለከታለን። ወደ ስድስት የሚደርሱ ባህሪያቶች አሉት። አንደኛው ዕብራውያን ምዕራፍ 11 ቁጥር 24 ላይ እምነት ነው። መሪ ፈሪ መሆን የለበትም። መሪ በጉባኤው ላይ የገጠሙትን ችግሮች ሁሉ እየተናገረ ሰውን የሚያስጨንቅ የሚያሳቅቅ መሆን የለበትም። እና ቁጥር 24 ላይ ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ ይላል። ለሚያየው ነገር ዋጋ ለመክፈል በእምነት ውሳኔ የሚወስን ሰው መሆን አለበት መሪ። እንግዲህ አንዳንድ ጊዜ እንዲህ አይነት ችግሮች አሉ። ጌታ ቤተ ክርስቲያን እንድተክል ተናግሮኛል፣ ነገር ግን የ10 ዓመት የቤት ኪራይ የሚከፍልልኝ ሰው ባገኝ የሚሉ ሰዎች አሉ። እንደዚህ ከተደረገልህ ምኑን church ጀመርከው? ምክንያቱም የእምነት ጉዞ አለ፣ ዋጋ ትከፍልበታለህ። እምነት የምትለማመድበት መንገድ ነው እንጂ የ10 ዓመት የቤት ኪራይ ከተከፈለልህ፣ ሁሉ ነገር ከተገጣጠመ፣ ቻናል ከተጀመረልህ፣ sound system ኡ everything ከተከናወነልህ አትጸልይም፣ አትጸልይም። እንድታድግ የሚያደርግ ምንድን ነው? እያንዳንዱን ነገር በእምነት እየሄድክ የምትሄድበት መንገድ የመሪነት quality ህን እየጨመረ ይሄዳል ማለት ነው።
ሁለተኛው በሙሴ ሕይወት ውስጥ የምናየው በቁጥር 24 ላይ ታማኝነት ነው። ለጊዜው በኃጢአት ከሚገኝ ደስታ ይልቅ እግዚአብሔር ጋር መከራን መቀበል፣ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ ይላል። እና የሙሴ የአመራር ገጽታው በጣም ድንቅ ነው። ታማኝ ነው። ለተሰጠው አገልግሎት፣ ለተሰጠው ትምህርት፣ ለተሰጠው ስብከት፣ ለተሰጠው ራእይ ታማኝ ነው። ሶስተኛው ቁጥር 26 ላይ ራእይ ነበረው። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍን እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ይላል። እና መሪዎች፣ እኔንም ጨምሮ ነው የምናገረው፣ ወንድሞቼ እና እህቶቼ፣ ገንዘብ የሚያታልለን ሰዎች መሆን የለብንም። ራእያችን በተለይ የቤተ ክርስቲያን መንፈሳዊ አገልግሎት ገንዘብ ላይ መቆም የለበትም። እግዚአብሔር ይመስገን፣ ይባርካችሁ፣ ይባርከን። ሚሊዮነር አይደለም ቢሊዮነር ትሁን ቤተ ክርስቲያኒቷ። የራሷ ድርጅት፣ የራሷ ተቋም፣ የራሷ ቴሌቪዥን ጣቢያ፣ የራሷ እርሻ farm፣ የራሷ ቤተ ክርስቲያን፣ የራሷ ባንክም ለምን አይኖራትም ቤተ ክርስቲያን? ችግር የለውም። ነገር ግን ራእያችን ወንጌልን ወደ ሰዎች ማድረስ መቆም የለበትም። እና በአሁኑ ዘመን አንደኛው ትልቁ ፈተናችን ምንድን ነው? የብዙ መሪዎች challenge እየሆነ ያለው ገንዘብ ነው። ገንዘብ መውደድ፣ ገንዘብ ላይ ይቆማል። የመኪና ውድድር፣ የቤት ውድድር፣ የአለባበስ ውድድር፣ የመብላት ውድድር፣ የመጠጣት ውድድር። ለዚህ አልተጠራንም። መሪነት ከዚህ በላይ ነው። የመሪነት skill፣ የመሪነት ብቃት፣ የመሪነት አስተሳሰብ፣ የመሪነት ቁመና ከዚህ ከገንዘብ በላይ ነው። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ አብልጦ በጣም የሚደንቅ ነው። ገንዘብና ክርስቶስ የሚል ቃል አለ እዚህ ውስጥ። ብዙ ገንዘብ ነው እኮ እንደው የሚለው፣ ገንዘብ ብቻ አይደለም የሚለው፣ ብዙ ገንዘብ፣ በግብፅ ከሚገኝ ብዙ ገንዘብ ይልቅ ወርቅ አለ፣ diamond አለ፣ በጣም ብዙ ነገሮች አሉ። ከዚህ ይልቅ Christ፣ cross፣ የኢየሱስ ክርስቶስ መስቀሉ፣ የኢየሱስ ወንጌል፣ የጌታ ኢየሱስ ክርስቶስ ተልእኮ ሙሴ ላይ የበለጠ ነበር። እና ለጥሩ መሪ ጥሩ የእምነት ግንባታ ሰጪ ባህሪ ነው ማለት ይችላሉ። አራተኛው ቆራጥ ነው። Man of determination። ቁጥር 27 ላይ የንጉሱን ቁጣ ሳይፈራ የግብፅን ሀገር የተወው በእምነት ነበር ይላል። ሙሴ የግብፅን አገር የተወው፣ ግብፅን የተወው የንጉሱን ቁጣ ሳይፈራ። ንጉሱ ያስቆጣል፣ እንደ አንበሳ ያገሳል። ነገር ግን ሙሴ ውስጥ determination አለ። እና ጥሩ መሪ ሊያደርግ የፈለገውን ከእግዚአብሔር የሰማውን ነገር ማንንም ሳይፈራ ሊያደርገው የሚችል መሆኑን ከሙሴ የአመራር ብቃት ውስጥ እንማራለን። አምስተኛው መታዘዝ ነው። ቁጥር 28 ላይ አጥፊው የበኩር ልጅነትን እንዳይነካ ፋሲካና ደምን መርጨትን በእምነት ታዞ አደረገ ይላል። እና አድርግ የሚለውን የእግዚአብሔርን ድምፅ እየሰማ ያደርጋል። ይሄ controversial የሆኑ ነገሮችን መፈጸም አይደለም። አሁን አንዳንድ ሰዎች controversial፣ unscriptural፣ መጽሐፍ ቅዱሳዊ ያልሆነ ነገር ያደርጉና ጌታ አድርግ ብሎኝ ነው ይላሉ። እኔ በዛ ጉዳይ ላይ አልስማማም። ምክንያቱም የእግዚአብሔር መንፈስ ያለን ነገር controversial ሊያስነሳም ላያስነሳም ይችላል። እሱ አይደለም ቁም ነገሩ። ያንጻል አያንጽም፣ መጽሐፍ ቅዱሳዊ ነው መጽሐፍ ቅዱሳዊ አይደለም። የእግዚአብሔር ልጅ የኢየሱስ ክርስቶስን የክርስቶስን አካል ያንጻል ይገነባል ወይስ ይጎዳል ብሎ መታሰብ አለበት እንጂ ዝም ብሎ መሬት ቆፍር ብሎኛል፣ እንደዚህ አድርግ ብሎኛል ብሎ የሕዝቡን attention ለመሳብ ጭር ሲል አልወድም አይነት አስተሳሰብን የሚያስተናግድ መሆን የለበትም መሪ። ስድስተኛውና የመጨረሻው ኃላፊነት ነው። ቁጥር 29 ላይ በደረቅ ምድር እንደሚያልፍ በኤርትራ ባህር ውስጥ በእምነት ተሻገረ፣ የግብፅን ሰዎች ግን ሲሞክሩ ተዋጡ ይላል። እና ሙሴ ኃላፊነትም የሚወስድ ሰው ነበር። Responsibility ምን እንደሆነ ለሚያደርገው ነገር፣ ለሚናገረው ነገር መሪ ኃላፊነት መውሰድ አለበት። ሊጠየቅ ይችላል መሪ። ለምን ይሄን አልክ? ለምን ይሄን ሰበክ? ለምን ይሄን አደረክ? ለምን ይሄንን interview ፈጸምክ ሲባል መመለስ መቻል አለበት መሪ። የማይጠየቅ፣ ኃላፊነት የማይወስድ መሪ ትክክለኛና ጤነኛ መሪ አይደለም። ሌላው ሁለተኛውን መሪ የምናየው ዮሴፍን ነው። ዮሴፍ አስተዳዳሪና መሪ ይሆን ዘንድ መለኮታዊ ችሎታ የተሰጠው ሰው ነበር። እና በጣም በዮሴፍ ሕይወት ውስጥ የምታዩት ዲፕሎማ አታዩም፣ management ን አታዩም፣ ሌላ skill ኦች አታዩበትም። ግን እግዚአብሔር በዮሴፍ አእምሮ ውስጥ ነፍሱን አሰልጥኗት ነበር። በግብፅ በከፍተኛ ስልጣን ላይ የወጣው ወንድሞቹ ከሸጡት ከጥቂት ዓመታት በኋላ ነበር።
እና ከስራዎቹ መካከል በ7 መልካም ዓመታት ከግብፅ ምድር ያህል እህል የማሰብሰብ ኃላፊነት ይገኝበታል። እና በጣም የሚገርም ነው። ምንም ባልነበረበት ዘመን እህል እንዲሰበሰብ አስደርጎ የሚመጣውን ዘመን ለማሸነፍ የመቻል አቅም ታይቶበታል። መሪ የሚመጡትን ዘመናት ያያቸዋል። የሚመጡትን እንትኖችን ያነባቸዋል። ዘመኑን observe ያደርጋል። ዘመኑን ይለየዋል። የሚቀጥለው 10 ዓመት በኢትዮጵያ ቤተክርስቲያን ላይ ሊመጣ የሚችለው ነገር ይሄ ነው ብሎ ሊጠቁም ይችላል መሪ። ኦ ሃሌሉያ! እግዚአብሔር እንደዚህ አይነት እንደ ዮሴፍ ያሉ መሪዎችን ይስጠን። በሚቀጥለው ዘመን የኢትዮጵያ ቤተክርስቲያን በዚህ መንገድ ልትጓዝ ትችላለች። ሊመጣባት የሚችለው የ western ተጽዕኖ፣ የቴክኖሎጂ ተጽዕኖ፣ የ spiritual ተጽዕኖ ይሄ ይሄ ነውና ይሄንን ደግሞ battle አድርጋ tackle አድርጋ ልታሸንፍ የምትችልበት መንገድ ይሄ ሊሆን ይችላል የሚል የመፍትሄ ሀሳቦችን የሚያቀርብ ዮሴፍ ያስፈልገናል። እና በዛ እሱ በመራበት ዘመን ሰዎች አላጉረመረሙም፣ ገጥሞታል። በጣም የተለያዩ ችግሮች፣ ተግዳሮቶች ገጥሞታል። የተሸጠ ሰውንም ዮሴፍ እኮ የተሸጠ ሰውን ማለት መሪ በብዙ ፈተና ውስጥ የሚያልፍ ነው። መሪ መሪነቱ ካልሆነ በስተቀረ የሚያጓጓው በጣም ብዙ ፈተና ውስጥ የሚያልፍ ነው። አንድ ቦታ ላይ ያነበብኩትን ነው የምናገረው። ፈተናን ቻሌንጅን የሚጠላ፣ ከባባድ ፈተናዎች ህይወት ውስጥ እንዳያልፍ የሚፈልግ፣ ነገር ግን ሁል ጊዜ ጥሩ ጥሩ አይነት ነገር ብቻ ማድረግ የሚፈልግ መሪ ያ መሪ ሳይሆን አይስክሪም ሻጭ ነው ይላል። እና መሪነትን ተውና አይስክሪም መሸጥ ጀምር ይላል። መሪ ማለት የምትገባበት የምታልፍባቸው መንገዶች ከባባድ ናቸው። ግን እግዚአብሔር አምላክ ዘመኑን የምታነብ ሰው እንደ ዮሴፍ አድርጎ ሊያወጣህ ይችላል። እንግዲህ ከብሉይ ኪዳን ውስጥ ሁለተኛው ነው። ሶስተኛው በጣም ብዙ ጊዜ በተሃድሶና በአመራር ደረጃ ከብሉይ ኪዳን ከሚጠቀሱ ሰዎች መካከል አንደኛው ነህምያ ነው። በብሉይ ኪዳን በጣም ከተሳካላቸው መሪዎች አንዱ ነው ነህምያ። ተሳክቶለታል ተብሎ የሚታሰብ team build በማድረግ፣ ትንንሽ ቡድኖችን በማዋቀር፣ ራዕይ ይዘው የሚሄዱ ሰዎችን በመፍጠር እናያለን። የኢየሩሳሌም ቅጥር በመጠገን ሂደት የመሪነት ችሎታ በከፍተኛ ደረጃ የተገለጠበት ሰው ቢኖር ነህምያ ነው። እና ራዕይ አለ፣ እግዚአብሔር ራዕይ አስጀምሮሃል። የመጀመሪያው ስራ መሆን ያለበት ኤፌሶ ማን ነው ይቅርታ፣ ነህምያ ምዕራፍ 1 ላይ ከ observation ነው የሚጀምረው። ነገሩን observe አደረገ፣ አየ። ከዛ ባየና ምን አደረገ ይላል፣ አያሌ ቀን መጾምና መጸለይ ጀመር ይላል። እና የመሪ quality ነው prayer and fasting። Prayer fasting is the quality of a leader, a good leader። ጥሩ leader prayer and fasting ባህሪው ነው። አያሌ ቀን በእግዚአብሔር ፊት ተደፍቶ ይጸልይ ነበር ይላል። አያሌ ቀን ለምን? መሪነት የተሻለን ነገር ለማቅረብ በሚለው ጉዞ ውስጥ ሊገጥመው የሚችሉትን ፈተናዎች በጣም ጠንቅቆ ማወቅን ስለሚጠይቅ ያለ ጊዜው አያወራም ነበር፣ ያለ ጊዜው አይናገርም ነበር። የሚናገራቸውን ነገሮች ይጠነቀቅ ነበር። እኔ በዚህ አቅጣጫ የምናገረው ለሚዲያ በሚሆን ግብአት መሪ ዘመኑንና ጉልበቱን ማዳከም የለበትም። ምክንያቱም የተሰጠው ትልቅ mandate፣ ትልቅ ጉልበት፣ ትልቅ አቅም ስላለ መሪ ተልእኮ ላይ ማተኮር ያለበት። ተልእኮ መሪን መሪ የሚያደርገው ሚዲያ አይደለም፣ ተልእኮ ነው። ምንድን ነው የተሰጠህ? ምንድን ነው የያዝከው? ምንድን ነው የምትመራው? ምዕራፍ 1 ላይ ላነብላችሁ እፈልጋለሁ። ይህን ቃል በሰማሁ ጊዜ ተቀምጬ አለቀስኩ፣ አያሌ ቀንም አዝን ነበር። በሰማይ አምላክ ፊት እጾምና ጸልይ ነበር። እንዲህም አልኩ፣ አቤቱ የሰማይ አምላክ ሆይ፣ ለሚወዱህና ትእዛዝን ለሚያደርጉ ቃል ኪዳንህን ምሕረትህን የምትጠብቅ ታላቅ የተፈራ አምላክ ሆይ፣ እኔ ባሪያህ ዛሬ በፊትህ ስለ ባሪያዎችህ ስለ እስራኤል ልጆች ሌሊትና ቀን የምጸልየውን ጸሎት ትሰማ ዘንድ ጆሮህ ያድምጥ፣ ዓይኖችህም ይከፈቱ። ይህንን ጸሎት የጸለየው ነህምያ ነው። ለምን? የፈረሰውን አጥር ተመልክቶ ነው ይሄን ያለው። እና በዚህ በነህምያ የህይወት ጉዞ ውስጥ በጣም የምወደው ነጥብ አለ። በምዕራፍ 4 ላይ ነህምያ ወደ አመራር በሚመጣበት ጊዜ በእይታ ነው የመጣው። ቁጥር 14 ላይ ነህምያ ያየው ነገር ነበር። እነዛን ያየው ነገሮችን በዚህ በብሉይ ኪዳን በሚገኙ ሶስት የብሉይ ኪዳን ጥሩ የመሪዎች ምሳሌዎች ውስጥ አካትቸዋለሁ። ሙሴ የመጀመሪያው ነው። ሁለተኛው ዮሴፍ ነው። ሶስተኛው ነህምያ ነው። በነህምያ ሕይወት ውስጥ የምናየው ነገር አይቶ የተነሳ መሪ ነበረ እና ምንድን ነው የምትሰራው? ምን ለመስራት ታስባለህ? የኢትዮጵያ ቤተ ክርስቲያን ክፍተት ነው ወይ? አንተ contribute የምታደርገው ነገር ምን ያክል በምድሪቷ ላይ ያለውን ክፍተት ይሞላል? ይህን ነገር ማወቅ ጥሩ ነው። እንደ መሪ አይቶ የተነሳ ሰው ስለሆነ ማንም ሰው ሊያስቆመው አልቻለም። በእርግጥ ምንድን ነበር ያየው የሚሉትን ነገሮች እንመልከት። ሶስት ነገር ተመልክቷል። አንደኛው የቤቱን ወይንም የቅጥሩን ስፋት። ቅጥሩ ሰፊ ነው። የኢየሩሳሌም ቅጥር የአንድ ሰው ቤት አይደለም፣ በጣም ትልቅ ነው። አይደለም ነህሚያ፣ ብዙ ነህሚያዎች ገብተው መስራት የሚችሉበት ቅጥር ነው። አሁን እንደ ቤተ ክርስቲያን አገልግሎት ማለት ነው። የጀመርነው የወንጌል አገልግሎት ተባብረን የምንሰራው ነው እንጂ፣ ተያይዘን የምንሰራው ነው እንጂ በነጠላ የምንሰራው አይደለም። ለምን? ስራው ሰፊ ነው፣ ሰፊ ነው። በኢትዮጵያ ቤተ ክርስቲያን ላይ ከዚህ በኋላ 200,000 ቤተ ክርስቲያን ቢከፈቱ ራሱ የኢትዮጵያን ሕዝብ በወንጌል ደርሶ ለመጨረስ አይቻልም። ቅጥሩ በጣም ሰፊ ነው። ቅጥርን ማየት ልበ ሰፊ ያደርጋል። ቅጥርን ማየት ሌላን ሰው መቀበል እንድንችል ያደርጋል። Selfish እንዳትሆን፣ ራስን እንዳትወድ፣ የራስን ብቻ አድርጌ እሞታለሁ እንዳትል ቅጥርን ማየት ጥሩ ነው። ነህሚያ ቅጥሩን አየ። ሌላ ሰው እንዲቀበል፣ ከሌላ ሰው ጋር እንዲሰራ፣ team እንዲያዋቅር ያደረገው የቅጥሩ ስፋት ነው። ይሄንንማ ብቻ ልሰራው አልችልም። ይሄማ በጣም ትልቅ ስራ ነው፣ giant ነው። ይሄማ ሰፊ ነው፣ አጥሩ ረጅም ነው። Resource ይፈልጋል፣ አቅም ይፈልጋል፣ ገንዘብ ይፈልጋል፣ የሰው ኃይል ይፈልጋል፣ ጥበብ ሰው ያስፈልጋል፣ የሀሳብ የሚሰጡ ሰዎች ያስፈልጋሉ። በጣም ብዙ ያስፈልጋል ብሎ ማሰብ ጀመር። የሚገርምህ የትኛውን የሚያክል መሪ ሲነሳ የሚቃወሙት ሰዎች አይጠፉም። ነህሚያ የቅጥሩን ስፋት ማየቱ ብቻ ሳይሆን የስራውን ጠላትም ደግሞ አይቷል። ስራው ጠላትም አለው። እንግዲህ በዚህ በአሁኑ ባለንበት ዘመን መቼስ የሰው ጠላት የለም፣ ጠላታችን ዲያብሎስ ብቻ ነው። ግን በነህምያ ዘመን የነበሩ ለስራው ጠላት የነበሩ ሰዎች ነበሩ። እነዚህ ሰዎች አንደኛ የነህምያን የመስራት አቅም የናቁ፣ ሁለተኛው በነህምያ ራዕይ የማያምኑ፣ የነህምያን ችሎታ የሚያቃልሉ፣ ምናልባትም እነሱ ካልሰሩት በስተቀረ ሌላ ሰው ሲሰራው ትክክል ነው ብለው የማያምኑ ሰዎች ነበሩ። እና ጦቢያውና ሰንበላጥ የሚባሉ ምንድን ነው ያሉት? እነዚህ ሰዎች ምዕራፍ 2 ቁጥር 19 ላይ እጃቸውንም ለበጎ ስራ በረቱ። ሖሮናዊ ሰንበላጥ ባሪያውም አሞናዊ ጦቢያ አረባዊም ጌሳም በሰሙ ጊዜ በንቀት ሳቁብን፣ ቀላል አድርገውንም ይላል። ቀላል አድርገውንም አቅለውንም ይላል። የት ይደርሳል አሉን ይላል። እና እውነተኛና ጤናማ መጽሐፍ ቅዱሳዊ መሪነትን የሚከተል ባህሪ የገነባ ሰው ከጤነኛ ሰዎች ጋር የመስራት አቅም አለው። እንዲሁም ደግሞ የትኛውን ያክል ብንሰራ ደግሞ ተቃዋሚ ተቃራኒ ኃይላት ደግሞ አይጠፉም። እንግዲህ እኔ የሰው ጠላት አለን ብዬ አላሰብም። አሁን በአዲስ ኪዳን ላይ በኤፌሶን ምዕራፍ 6 መሰረት ስጋ ከስጋና ደም ይልቅ አሁን ውጊያው መንፈሳዊ ስለሆነ የሰው ጠላት የለንም። ምናልባት ከሰው አእምሮ ጀርባ ያለ demonic imagination፣ የክፋት imagination፣ የሟርት imagination፣ ባለማወቅ የሚመጣ imagination ሊኖር ይችላል፣ አስተሳሰቦች። ሶስተኛው የነህምያ ትልቁ quality ምንድን ነው? አይቼ ተነሳው፣ አይቼ ተነሳው። የመጀመሪያው አጥሩን አይቻለሁ። ብቻዬን አልሰራውም፣ ከሰው ጋር ነው የምሰራው፣ አብረን ነው የምንሰራው። ሁለተኛው ደግሞ ችግሮቹ ሊፈጠሩ ይችላሉ። አብረን እንሰራለን ያልናቸው ሰዎች ላይሰሩ ይችላሉ፣ ሊቃወሙ ይችላሉ። ሶስተኛው ግን ባለቤቱንም አይቷል። የስራውን ቅጥር አይቷል። የስራውን ቅጥር አይቷል። አንደኛው። ሁለተኛው የስራውን ጠላት አይቷል። ሶስተኛው የስራውን ባለቤት አይቷል። በነህምያ ምዕራፍ 2 ቁጥር መጨረሻ ላይ ምን ይላል? እኔም መልሼ የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን። እናንተ ግን በኢየሩሳሌም እድል ፈንታ፣ መብት፣ መታሰቢያ የላችሁም አልኳቸው። Biblical leader፣ መጽሐፍ ቅዱሳዊ መሪ፣ ጤናማ መሪ ሌላውን መሪ የሚያስቀና ስራ አይደለም የሚሰራው። ሌላውን መሪ የሚያስቆጭ፣ መብለጡን የሚያሳይ መሪ ስራ አይደለም የሚሰራው። የክርስቶስን አካል አብሮ በመገንባት ውስጥ ኢየሱስን ያጎላል። እኛ የተለያየ ኢየሱስ የለንም፣ የተለያየ አምላክ የለንም፣ የተለያየ ተልእኮ የለንም። መንግስተ ሰማያት አንድ፣ የምንከተለው ጌታ አንድ፣ የምንወስደው ጌታ እራት አንድ፣ የጠጣነው መንፈስ አንድ፣ የምንማረው መጽሐፍ ቅዱስ አንድ፣ የምናመልከው በአንድ መንፈስ፣ ባህሪያችን ግን የተለያየ ነው። ይሄ ነው እንግዲህ መሪነት የባህሪ ቅኝት ነው። የባህሪ ቅኝት ነው። እነዚህ ሶስት ነጥቦችን ካየን በአዲስ ኪዳን የምናያቸውን ሰዎች ጠቆም አድርጌ የሁለተኛውን ክፍለ ጊዜ ጨርሳለሁ። በአዲስ ኪዳን ላይ ደግሞ የምናያቸው ባህሪያቶች አሉ። የአዲስ ኪዳን በነገራችን ላይ አመራር ወይንም የመሪነት ባህሪ በአገልጋይ መሪነት ውስጥ ሶስት ትልልቅ ነገሮች ይታዩበታል። የአዲስ ኪዳን መሪነት የሚከተሉት ጭብጦች ወይንም theme ኦች አሉበት። ዋና ዋና የሚባሉ አንደኛው አባትነት ነው። አባትነት፣ ሁለተኛው መጋቢነት ነው። ሶስተኛው አርአያነት ነው። አባትነት የምንለው ምን ማለት ነው? Care የሚያደርግ፣ የሚጠነቀቅ፣ መንገድ የሚያሳይ። እንግዲህ በጣም ብዙ ወጣት መሪዎች በከተማችን ውስጥ አሉ። ግን ከፊታቸው ቀድሞ coach የሚያደርጋቸው፣ መንገድ የሚያሳያቸው ሰዎች ስለሌለ ይወድቃሉ፣ ይነሳሉ፣ ያጠፋሉ፣ ይሳሳታሉ፣ ይጋጫሉ፣ ይገጫሉ። እና ይሄ ሊቀል የሚችለው፣ ይሄ የአገልግሎት የአመራር ደረጃ ሊቀል የሚችለው ቀደም ብለው የመሩ አባት መሪዎች፣ አቅም ያላቸው፣ ባህሪ ያላቸው፣ ተጽዕኖ ያላቸው፣ መልካም ምሳሌነትን የገነቡ መሪዎች ከፊታችን ሊያልፉ ይገባል። በአንደኛ ጴጥሮስ ምዕራፍ 5፣ በአንደኛ ጴጥሮስ ምዕራፍ 5 ላይ ከቁጥር 1 እስከ 7 የሚገኘውን ሐሳብ ለመልእክቴ ድጋፍ ይሰጠኝ ዘንድ ከሱ ክፍል አነባለሁ። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 1 እስከ 7። እንግዲህ እኔ ከእነርሱ ጋር ሽማግሌ፣ የክርስቶስን መከራ ምስክር፣ ደግሞም ሊገለጥ ካለው ክብር ተካፋይ የሆንኩ በመካከላቸው ያሉትን ሽማግሌዎች እመክራቸዋለሁ። በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ። እንደ እግዚአብሔር ፍቃድ በውድ እንጂ በግድ ሳይሆን፣ በበጎ ፍቃድ እንጂ መጥፎውን ረብ በመመኘት ሳይሆን ጎብኙት። ለመንጋው ምሳሌ ሁኑ እንጂ ማኅበሮቻቸውን በኃይል አትግዙ። የእረኞች አለቃ በሚገለጥበትም ጊዜ የማያልፈውን የክብር አክሊል ትቀበላላችሁ። እንግዲሁም ጎበዞች ሆይ ለሽማግሌዎች ተገዙ። ሁላችሁም እርስ በርሳችሁ እየተዋረዳችሁ ትሕትናን እንደ ልብስ ታጠቁ። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል። ይሄ ሐዋርያው ጴጥሮስ ለነበሩት አማኞች የጻፈላቸው ሐሳብ ነው። በአባትነት ሐሳብን፣ በአባትነት ትምህርትን፣ በአባትነት ባህሪን መግለጥ የአዲስ ኪዳን መታያዎች ናቸው። ሁለተኛው መጋቢነት ነው። መጋቢነት የምንለው በአንደኛ ተሰሎንቄ ምዕራፍ 2 ቁጥር 7 እስከ 8 ባላደራነትን የሚያሳይ ነው። ሶስተኛው አርአያነትን ነው። ይሄ ከአንድ ክፍል ስለሆነ የሚገኘው አንድ ላይ ባነብላችሁና ትምህርቴን እቋጫለሁ። አንደኛ ተሰሎንቄ፣ በአንደኛ ተሰሎንቄ ላይ የምናገኘው ምዕራፍ 2 ከቁጥር 7 እስከ 9። ነገር ግን ሞግዚቶች የራሷን ልጆች እንደምትንከባከብ በመካከላችሁ የዋሆች ሆነን እንዲሁም እየናፈቅናችሁ የእግዚአብሔርን ወንጌል ለማካፈል ብቻ ሳይሆን የገዛ ነፍሳችንን ደግሞ እናካፍላችሁ ዘንድ በጎ ፈቃዳችን ነበር፣ ለእኛ የተወደዳችሁ ሆናችሁ ነበርና። 2:9። ወንድሞች ሆይ ድካማችንና ጥረታችን ትዝ ይላችኋል። ከእናንተ በአንዱ ስንኳ እንዳንከብድበት በሌሊትና ቀን እየሰራን የእግዚአብሔርን ወንጌል ለእናንተ ሰበክን። የሚገርም ነው። እና እውነተኛ አመራር ይሄ ነው። አንድ ሰው ሲቀልድ የሰማሁትን ነው የምነግራችሁ። ጌታችን ኢየሱስ ክርስቶስ 5000 ሰው ሴቶችና ሕፃናት ሳይቆጠሩ መገበ ይላሉ። እና የአሁኖቹ መሪዎች 5000 ሰው ነው የሚመግቧቸው ይባላል።
እና በጣም ቅንጦዎች ናቸው ተብሎ ይታማሉ። እንደዛ መሆን የለበትም። እየደከምን እየሰራን አራያ ማለት በጣም ለሕዝቡ እንዲያምነን የሚሆን ሞዴል ልንከተል የሚገባ መሆኑን ለማሳየት ብዬ ነው። ሁላችንንም እግዚአብሔር አምላክ ይርዳን። እንግዲህ የሁለተኛ ክፍለ ጊዜያችን ያተኮርኩት በሶስቱ አመራር ባህሪያቶች ናቸው። የአገልጋይ መሪነት፣ ድርጅታዊ መሪነትና ለውጥ አምጪ የአመራር አይነት በቅብብሎሽ በመያያዝ እርስ በርስ አንድ ቢሆን በውጤታማ መሪነትን ልናደርግ እንችላለን። በብሉይ ኪዳን ውስጥ በጣም ውጤታማ የሆኑ መሪዎችን ለማየት ሞክረናል። እንዳልኳቸው እንዳትሳሳቱ፣ ሶስት ብቻ አይደሉም፣ 30 ሊኖራችሁ ይችላል። እኔ ግን ጊዜ ስለማይበቃን ሶስቱ መርጫለሁኝ። የመጀመሪያው ሙሴ ነው፣ ሁለተኛው ዮሴፍ ነው፣ ሶስተኛው ነህሚያ ነው። በአዲስ ኪዳንም የመረጥኳቸው ሰዎች አሉ። በሚቀጥለው ሶስተኛ ክፍለ ጊዜያችን ላይ ስንገናኝ የአዲስ ኪዳን መሪዎች እነማን ነበሩ የሚሉትን ከዛ ውስጥ እንማራለን። የሐናንያ የመጽሐፍ ቅዱስ ኮሌጅ ተማሪዎች፣ ይህ ሁለተኛው የ servant leadership ወይንም አገልጋይ መሪነት ኮርሳችን ነው። ቁም ነገሮች እንደያዛችሁ ተስፋ አደርጋለሁ። ሶስተኛውን ክፍለ ጊዜ በሌላ ፕሮግራም እንመጣለን። እስከዛው ቸር ሰንብቱ። ሻሎም።